አልስማማባቸውም። ለምን አትስማማባቸውም ካላችሁ እኔ ማስተያየት አለኝ።
ይሄን ሀገር ለማጥፋት የተዘጋጀ ኃይል ያለ ነው የሚመስለው በሚዲያው ሲታይ።
በግምትና በመላምት ሳይሆን በምክንያትና በማስረጃ የተመሰረተ መሆን አለበት።
እነዚህስ በማን ነው የሚቆጣጠራቸው? አባት አላቸው ለመሆኑ?
Social media የሚባለው ነገር ያነሱትም ጭምር አናውቀውም። የእኛ mandate ም አይደለም።
የመንግስትን መዋቅር የሚቆጣጠሩት ወገኖች በየክልልም በማዕከልም አሁንም ገና መስተካከል ያለባቸው ጉዳዮች አሉ።
የእናንተ ሚዲያ ወለጋ የሚባል ሀገር እንዳለ ያውቃል?
ሚዲያዎቹ የፓርቲዎች ልሳን ሆነዋል።
መቼ ነው በእኔ ታክስ፣ እኔ በምከፍለው ታክስ የሚሰሩ ሚዲያዎች የኢትዮጵያን ሁሉ አጀንዳ የሚያራምዱት?
እስከ መቼ ነው እናንተ ላለው ጊዜ ብቻ ተገዢ ሆናችሁ የምትቀጥሉት?
እያንዳንዱ ሚዲያ ግን አሁን በፖለቲካ ፓርቲ ስም የተመዘገበ የለንም።
ዋልታ፣ ፋና፣ ኦኤምኤን፣ ከተሳሳትኩ ልታረም እችላለሁ። ኢሳት።
እያንዳንዳችሁ ልታስቡት ከምትፈልጉት ወይ እንድመልስላችሁ የምትፈልጉት ነገር እንድመልስላችሁ ከሆነ የጠበቃችሁ ተሳስታችኋል።
እርምጃ አለመውሰድ ማገዝም ነው ብዬ ነው እኔ ማምነው። ግልጽ ነው መነጋገር ያለው።
ህብረ ብሔራዊነት ብቻ እኮ አይደለንም፣ የብዝሃ ሀሳብም እኮ አለ።
በኮማንድ ፖስትም ቢሆን እኮ ምርጫ ማስፈጸም